የፖለቲካ ስክነት ለኢኮኖሚ ስምረት፣ የተቋም ደግሞ ፍሰት፣ ስልጠት፣ seamless የመሆን፣ institutional seamless የመሆንን ነገር በዝርዝር ያነሳል። ተግዳሮቶቻችንን ደግሞ በደንብ ያስቀምጣል። ይህ ጉዳይ እንዳይሳካ ምን አይነት ፈተናዎች ነው ያሉብን? አንደኛው ሌብነት ነው። የሁሉም የጊዜም የገንዘብም ማንኛውም ሌብነት በከፍተኛ ደረጃ ፈጠራን፣ ፍጥነትን እና መሳካትን የሚያግድ አጥር እንደሆነ ያስቀምጣል። የፖለቲካ ገበያው፣ ፖለቲካ እንደ ሸቀጥ የሚሸቀጥበት ስርዓት ከሀሳብ የራቀ መሆኑ ያለውን አደጋ ያስቀምጣል። ብሔራዊ ጥቅም ላይ፣ collective interest ላይ ያለ ምልከታም በጣም የተራራቀ መሆኑን፣ አንድ ሀገራዊ ፍላጎት መፍጠር፣ አንድ ሀገራዊ ትርክት መፍጠር እስካልቻልን ድረስ ኢትዮጵያን በምንፈልገው ልክ አስቀምጠን ጥቅማችንን ለማስከበር ያለውን ፈተና እንዲሁ ያሳያል። አሳይቶ ግን አያልፍም። መውጫ መንገዶችም ያመላክታል። ለምሳሌ ለፖለቲካው ገበያው የሀሳብ ገበያ መሆን አለበት፣ idea መሆን አለበት። Entertain የምናደርገው በግል ባለን ጥላቻ፣ በግል ባለን ስሜት ሳይሆን በተቋሙ፣ በግለሰቡ፣ በቡድኑ ሀሳብ ላይ መጫወት ይኖርብናል።